እንዴት አመሻችሁ? እግዚአብሔር አምላክ የተባረከ የተመሰገነ ይሁን። በመጀመሪያ እግዚአብሔርን በጣም ማመስገን እፈልጋለሁ። እሱን እንዳገለግል በየስፍራው ባለሁባትም በኢትዮጵያ በእግዚአብሔርና በእግዚአብሔር ሕዝብ ፊት ቆሞ ማገልገል ከእግዚአብሔር የሚሰጥ እድል ብቻ ነው። በራስ ችሎታ በራስ የሚሆን ነገር የለም። ይህንን እድል ለሰጠኝ፣ ጤና ለሰጠኝ፣ አቅም ለሰጠኝ እግዚአብሔር ክብር እንድትሰጡልኝ እፈልጋለሁ። በመቀጠል የጋበዘኝን ፓስተር፣ አመራሮችን፣ እንደ ተቋም ደሞችን ቤተ ክርስቲያን ከልቤ በእውነት እግዚአብሔር ይባርካችሁ ማለት ፈልጋለሁ። ጌታ ይባርካችሁ። ለራሳችሁ አጨብጭቡ። እግዚአብሔር ይባርካችሁ። ዛሬ ጥሩ ነገር እንካፈላለን። የመጣሁት ከኢትዮጵያ ነው። ፓስተር ጌትነት በቀለ እባላለሁ። የአዋሳ አማኑኤል ህብረት ቤተክርስቲያን ዋና መጋቢ ነኝ። በዛ እግዚአብሔር በጣም በጣም እጅግ በጣም ከፓስተር ጋርም እያወራን ነበረ። ትልቅ ድል ሰጥቶናል። እጅግ በጣም ትልቅ ድል፣ በጣም ብዙ ፍሬ እግዚአብሔር እየሰጠን ነው በዛች ምድር ላይ። አትፍሩ፣ ሁሉ ነገር በጌታ ቁጥጥር ስር ነው። እስቲ ለጌታ ክብር እናመጣለን። እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። እንግዲህ በ2017 ዓመተ ምህረት በእኛ በኢትዮጵያ ማለት ነው ከ1000 ሰው በላይ ጌታን ይቀበላል ብለን እናምናለን። አሁን በሚሄደው ሂደት ስናየው በጣም በጣም በከፍተኛ ሰዎች እየዳኑ ነው። እግዚአብሔር ፍሬ እየሰጠን ነው። በጣም ብዙ ቸርቾችን እየተከልን ነው። ብዙ ሰው እያጠመቅን ነው። ለእኛ የድል ሆኖልናል። በምንም ሁኔታ ውስጥ ቢሆን እግዚአብሔር በስራ ላይ ነው። እስቲ በደንብ አሜን። እና አጠገባችሁ ያለውን ሰው እስቲ እንደዚህ በሉት፣ የእግዚአብሔር ጸጋ፣ ሰላም፣ እረፍት ይብዛል በሉት። መርቁት እስቲ በደንብ። አዎ፣ እኔ እንደዚህ ካላመራረኩ ስብከት አልጀምርም። እስቲ እንደገና በሉት፣ የእግዚአብሔር ጸጋ፣ ሰላም፣ እረፍት ይብዛል በሉት። መርቁት። ሃሌሉያ! ክብር ለእግዚአብሔር ይሁን። እንደገና ሁለት ይቀረናል። ጌታ በነገር ሁሉ ድል ይስጥ በሉት። እስቲ በሉት እንደገና እንደገና። ያ ለምን የትግል ዘመን አይደል? የትግል ዘመን ነው። ሁሉ ሰው ትግል ውስጥ ነው ያለው። በመንፈሳዊ ነገር ስትመጡ፣ በኑሮ ስትመጡ፣ በትዳር ስትመጡ፣ በአገልግሎት ስትመጡ፣ በቃ በአጠቃላይ በጤና ስትመጡ የሆነ ትግል ውስጥ እንዳላችሁ እርግጠኛ ነኝ። ሁላችንም በየፊልዳችን እየታገልን፣ ግን መጽሐፍ ቅዱስ እንደዚህ ይላል፣ ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ንገሩኝ ከማን ዘንድ ነው? በቃ ድል የሚሰጥ ማን ነው? እግዚአብሔር ነው ድል የሚሰጥ። ይጀምራችሁ፣ ይስጣችሁ። አንዳንዶቻችሁ ድል በእውቀታችሁ የሚመጣ የሚመስላችሁ ሰዎች አላችሁ። እና እውቀት ድል እንደማይሰጥ እግዚአብሔር የሚያስተምራችሁ ወይም ደግሞ እያስተማራችሁ ያላችሁ ሰዎች አላችሁ። አንዳንዶቻችሁ ደግሞ ገንዘብ ድል የሚያመጣ የሚመስላችሁ፣ አንዳንድ ነው ያልኩት፣ ሁላችሁም አይደላችሁ። አንዳንዶቻችሁ ደግሞ ገንዘብ የሆነ ድል የሚያመጣ ይመስላችኋል። እና ገንዘብ ድል እንደማያመጣ ትምህርት ቤት ውስጥ ይከታችኋል ጌታ። እኔ እግዚአብሔር ጌታን ሳገለግል አሁን 30ኛ ዓመቴ ነው። 30 ዓመት ሆነኛ ነው በጌታ ሳገለግል እና እግዚአብሔር በብዙ ድል አጥግቦኛል። በእውነት በጣም ነው ያንበሸበሸ። Specially በአገልግሎት በቃ እግዚአብሔር በጣም ብዙ ፍሬ ሰጥቶኛል። ጌታን በዚህ በጣም አመሰግናለሁ። ብዙ ትውልድ ሰጥቶኛል። ገብቶኛል። ድል የሚሰጥ ጌታ ብቻ ነው። አንዳንዶቻችን መማር በጣም ነው የምወደው።
ትምህርት በጣም አይን ይከፍታል፣ boldness ድፍረት ይሰጣል። እና አንዳንዶቻችን ትምህርት ብቻውን፣ እውቀት ብቻውን፣ ሰርቲፊኬት ብቻውን፣ ዲግሪ ብቻውን፣ ማስተርስ ብቻውን፣ PhD ብቻውን የሆነ ድል የሚያመጣልን ይመስለናል። አሪፍ ነው። ከዛ እንይዘዋለን። ከዛ በጌታ መታመን እንተዋለን። አለኝ እንላለን። ከዛ እግዚአብሔር አለህ ይላል። አዎ፣ ያለህን እንደያዝክ ስትቀጠቀጥ ታየዋለህ። ትቀወራለህ። በዲግሪ ልከላከለው ብትል፣ በማስተርስ ብትል፣ በ PhD ገላጋይ በሌለበት ይደፋል። ከዛ ወደ ጌታ መጮህ ትጀምራለህ። ዳዊት ምን አለ? አቤቱ በሰይፌ የምታመን አይደለሁም አለ። ሰይፍ አለኝ አለ፣ ግን አልታመንበትም አለ። ለምን? ድል ያንተ ነው አለ። ስለ ጌታ ክብር። ሰይፋችሁ ድል አያመጣም። በደንብ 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 ክብር ለእግዚአብሔር ይሁን። እስቲ አጠገባችሁ ያለውን ሰው ጌታ በነገር ሁሉ በሉት፣ ድል ይስጥ በሉት፣ ንገሩት። ሃሌሉያ። አየህ፣ ድል ደስ ይላል። በነገራችን ላይ መሸነፍ መራራ ነገር በህይወታችሁ እንደ መሸነፍ የሚያስጠላ ነገር የለም። በህይወት መሸነፍ፣ በኑሮ መሸነፍ፣ በአገልግሎት መሸነፍ፣ በየሄዳችሁበት መሸነፍ እጅግ አሳዛኝ life ነው። ድል ግን ከማን ዘንድ ነው? እስቲ ደስ ያለው ሰው፣ ድል የሚሰጥ ማን ነው? እግዚአብሔር ነው። ዳዊት በጣም ዳዊት ከሚወደድበት፣ በእግዚአብሔር ፊት ከከበረበትና ከሚወደድበት ነገር አንዱ ምን እንደሆነ ታውቃላችሁ? ትናንት ጎልያድን ጥሎ የሚኩራራ ሰው አይደለም። በልምምዱ አይኩራራም። የሚገርማችሁ ሁሌ እግዚአብሔርን ይፈልገዋል። ለምን? የድሉ ምንጭ ልምምዱ ሳይሆን ጌታ ነው። እና እግዚአብሔር ሁሌ ድል የሚሰጥ አምላክ ነው። እና የእግዚአብሔር ቃል ሲናገር ዳዊትም ይላል በሄደበት ሁሉ እኮ ነው የሚለው። ማ ድል ይሰጠው ነበር? እግዚአብሔር። እና ድል ሰጪ ጌታ ነው። አዎ፣ ድል ሰጪ ጌታ ነው። አሸናፊ ህይወት መኖር ከፈለጋችሁ ሁሌ ከጌታ ጋር ተጣበቁ። ከልምምዳችሁ ጋር ሳይሆን፣ ካላችሁ ነገር ጋር ሳይሆን፣ አለኝ ከምትሉት ጋር ሳይሆን ከጌታ ጋር እግዚአብሔርን ይዞ መውጣት ይሁንላችሁ። ክብር ለማ እና ቀጣይ ዘመናችሁ የድል ይሁን። እስቲ በደም አሜን። በተሰማራችሁበት መስክ፣ በህይወት ቢሆን፣ በመንፈሳዊ ህይወት ቢሆን፣ በኑሮ ቢሆን፣ በአገልግሎት ቢሆን እግዚአብሔር አምላክ ድል ያጥግባችሁ። ምነው በደም አሜን ብትሉ፣ ምን ያጥግባችሁ? ድል። እነዚህን በጣም የምወዳቸው ነገሮች ናቸው። አዎ፣ እግዚአብሔር ብዙ ድል እየሰጠን ስለሆነ። የመጨረሻ ጌታ በነገር ሁሉ ፍሬያማ ያርግህ በሉት። አንዳንዱ በሉት እስቲ። አሃ፣ እግዚአብሔር ከጭንገፋ ህይወት ያድናችሁ። ራማ ያኮላባስ fruitfulness። እግዚአብሔር በየዓመቱ ፍሬ ይስጣችሁ። ፍሬያማ ህይወት፣ ፍሬያማ አገልግሎት፣ ፍሬያማ ኑሮ። እግዚአብሔር እኮ ይሄን ፍሬ ሰጠኝ ስትል ራሱ እንዴት ደስ ይላል። ከባዶነት ህይወት ጌታ ያውጣችሁ። ከቁዘማ ህይወት፣ ፍሬያማነት ከእግዚአብሔር የሚሰጥ ህይወት ነው። ፍሬያማነት፣ በቃ ፍሬያማነት፣ የህይወት ፍሬያማነት፣ በደንብ ስሙ። የህይወት ፍሬያማነት፣ የኑሮ ፍሬያማነት፣ የአገልግሎት ፍሬያማነት በጣም እኮ የሚገርም ነው። ምክንያቱም ክርስቲያን እነዚህ ሶስት ክፍሎች አሉት። Life ያስጨንቀዋል። ክርስቲያን ከጌታ ጋር ያለው ህይወት ያስጨንቀዋል። ከጌታ ጋር ያለው ህብረት ያስጨንቀዋል። የቅድስና ህይወት ያስጨንቀዋል። የጸሎት ህይወት ያስጨንቀዋል። ከቃሉ ጋር ያለው ግንኙነት ያስጨንቀዋል። እኛ ስለ ህይወትም የምናስብ ሰዎች ነን። ይሰማል? አዎ፣ እዚህ አሜሪካ እኮ ብዙ አይሰማም። አይዟችሁ ትሰማላችሁ ዛሬ ሳትወዱ በግድ። በደንብ ስሙ። እኛ እኮ ኑሮ ብቻ የሚያሳስበን ሰዎች አይደለም። ዛሬ እኮ እዚህ የመጣችሁት አንዱ ህይወት አሳስቧችሁ፣ ሃሌሉያ። ህይወቴን እስቲ የእግዚአብሔር ቃል ልመግባት፣ እንደገና ደግሞ እስቲ አምላኬን ላምልከው ብላችሁ ነው የመጣችሁ። It's life። ህይወት ያሳስበናል። እኛ ህይወቴ እንዴት ነው? አያችሁ፣ ስለ ንጽህና እናስባለን፣ ስለ ደሞዝ፣ እሱን ደግሞ ስናሳካ ጸሎት ደግሞ ይባላል። በጌታ ፊት መሆን ሁሌ መንፈሳችንን ልባችንን በፊቱ እናሳርፋለን። እንደገና ደግሞ የእግዚአብሔር ቃል ያሳስበናል። አሁን እዚህ ውስጥ ብጠይቅ በየቀኑ የእግዚአብሔር ቃል ታነባላችሁ ወይ ብል በየትኛው ጊዜ ነው የምትሉት? አንዳንዱ ሮሜ ራሱ የት አካባቢ እንደሆነ ሳይጠፋበት አይቀርም። እንኳን ሊያነብ ሰፈር ሁሉ ይጠፋበታል። እግዚአብሔር ቃል day to day ከእግዚአብሔር ቃል ጋር ግንኙነት ማድረግ አለብን። ቃሉን ማጥናት አለብን። ቃሉን ማንበብ አለብን። ቃሉን መማር አለብን። አለዚያ ህይወት ትቀጭጫለች። ካልጸለያችሁስ ህይወት ደካማ ትሆናለች፣ ፈዛዛ ትሆናለች፣ የተነቃቃች አትሆን። ፈዘዝ ያለ ጴንጤ ለምን የበዛ ይመስላችሁ? እስቲ ንገሩኝ። ጨምደድ ያለ ጴንጤ ለምንድን ነው የበዛ? ጸሎት ማነስ እኮ ነው። የጸሎት ማነስ፣ የመነቃቃት ማነስ፣ በጌታ ፊት የመሆን ማነስ። ይሄ በቃ ስለ ኑሮ ብቻ ማሰብ። ለዚህ ነው መጽሐፍ ቅዱስ ስለ ትዳር በማሰብ ልባችሁ እንዳይከብድ ይላል እኮ። በመጠጥና በስካር ስለ ትዳርም በማሰብ ልባችሁ እንዳይከብድ፣ ያ ቀን በድንገት እንዳይመጣባችሁ ስትጸልዩ ሁልጊዜ ትጉ። ስለ ትዳር በማሰብ የሚለው ስለ ጋብቻ አይደለም። ብዙ ጊዜ ሰው ትዳር ሲባል ጋብቻ ነው ብሎ የሚተረጉመው። ትዳር ማለት በመጽሐፍ ቅዱስ ኑሮ ማለት ነው። መተዳደሪያ ማለት መኖሪያ ማለት ነው። ስለ ትዳር ማሰብ ማለት ስለ ኑሮ ማሰብ ማለት ነው። ኑሮ፣ ኪራይ፣ ክፍያ፣ ወጪና ገቢ እሱ ከባድ ነው። እሱም ብቻ ካሰብክ ልብህ ይከብዳል ማለት ነው። ልባችሁ እንዳይከብድ ማለት መጸለይ አትችሉም ማለት ነው። ያ ቀን በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ አለ ጌታ። ያቺ ሴት ታውቃላችሁ አይደል? ትዳሯን ሁሉ ሰጠች የሚለው መባ ዕቃ ውስጥ። መቼም ባሏን አይደለም አምጥታ የጨመረችው። መኖር የምትበላበትን ማለት ነው። ትስቃላችሁ። እና አሁን ብትፈተሹ ማለት ነው። አሁን ብትፈተሹ ወይም ደግሞ መንፈሳዊ ሕይወት መቼም በደም ምርመራ ቢገኝስ በስመ አብ ጉድ ሆነን ነበር። አየህ፣ የመንፈሳዊ ሕይወት በሽታችን በደም ምርመራ በዚህ በመመርመሪያ መሳሪያዎች ቢገኝ ኖሮ ስንት አይነት በሽታ እንዳለብን። የጸሎት ሕይወታችሁ ቢፈተሽ፣ የእግዚአብሔር ቃል ጥናታችሁ ቢፈተሽ፣ ብዙ መንፈሳዊ ነገራችን እኮ ቢፈተሽ በጣም ደክሟል። ስለዚህ እግዚአብሔር በነገር ሁሉ ፍሬያማ ያርጋችሁ። እስቲ በደንብ አሜን በሉ እስቲ። በነገር ሁሉ በመንፈሳዊ ሕይወት ፍሬያማ መሆን፣ ከዛስ በአገልግሎት ፍሬያማ መሆን፣ ከዛስ በኑሯችንም ፍሬያማ መሆን፣ በኑሯችን ደስተኛ መሆን። እግዚአብሔር በነገር ሁሉ ፍሬያማ የሚያደርግ አምላክ ነው። ታምናላችሁ እግዚአብሔር ፍሬያማ እንደሚያደርግ? እስቲ የምታምኑ ሰዎች እግዚአብሔር ፍሬያማ የሚያደርግ ለጌታ ክብር አምጡ። ፍሬያማ የሚያደርግ አምላክ ነው። ዛሬ የምናየው በዚህ የመጀመሪያው ቀን መልእክታችን ላይ ዛሬ የምናየው ርዕስ ሃሌሉያ ለእግዚአብሔር መመስገን ምክንያት መሆን በሚል ርዕስ፣ ለእግዚአብሔር ምስጋና ምክንያት መሆን፣ እግዚአብሔር እንዲመሰገንባችሁ እግዚአብሔር ምክንያት ያርጋችሁ። ዛሬ የምናየው በአጭሩ ይሄንን ነው።
መጽሐፍ ቅዱሳችሁን እንደ መነሻ ፊልጵስዩስ የሐዋርያው የጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 1 ከቁጥር 3 ጀምሮ ያለውን ታወጣላችሁ። ዛሬ ትንሽ ጌታ በተግሳጽ ይጀምረናል ማለት ነው፣ ወይንም ደግሞ በምክር ይጀምረናል። 2025 ላይ ፏ ብለን እንድንገባ ማለት ነው። ዝም ብሎ ትጥሳለህ ትጠረምሳለህ የለም የኔ ወንድም። መጠርመሻውን መያዝ አለብህ። ከምሬ እኮ ነው የምነግራችሁ። እንትን ታውቃላችሁ አይደል? እዚያ ሀገር የለም። ያው አገር ቤት ኢትዮጵያ አሁን ምንድን ነው ይሄ ገና እንቁጣጣሽ መስከረም ሲመጣ ገና ሲመጣና ፋሲካ ላይ ብዙ ጊዜ ቢላዎች ከየቤቱ ወጥተው ገባችሁ ማለት ነው። በሙሉ ሰው በቃ አራት ቢላ አምስት ቢላ ይዞ እንዲህ ይዞ ወዲያ ወዲህ ሲል ታያላችሁ። ጠቅለል አድርጎ አስሮት ማለት ነው። ወዴት እየወሰደው እንደሆነ ታውቃላችሁ? ይሄ የሚስሉ ሰዎች አሉ። አድርገውበት ቢላው ይሳላል። ለምን የዛ ሰዓት በየአካባቢው በሬ ይታረዳል፣ የቅርጫ እና እነዚህ የዶሞዶሙ ቢላዎች ወደ መሳያ ቦታ ይሄዳሉ ማለት ነው። ከዛ እሳት ውስጥ ይገባሉ። መጀመሪያ ጌታ ይክተታችሁ አለላችሁ። መቼም ዝም ብሎ መሳል የለማ። ዝም ብሎ ስለት ማውጣት የለም። ዝም ብለህ አየር ላይ ስለት አታወጣም። የኔ ወንድም አሪፍ ሞረድ የሆነች ሚስቶ ይሰጥሃል፣ ወይ ሞረድ የሆነ ባል ይሰጥሃል። ቻው በቃ በግራም በቀኝ ተልገፋ ብለህ ትወጣለህ ማለት ነው። ከምሬ እኮ ነው። እሳት ውስጥ ይከቱሃል፣ ከዛ ይቀጠቅጡሃል፣ ከዛ ይስሉሃል፣ ከዛ ይለቁሃል። አሁን ማረድ ትችላለህ ይሉሃል። አሁን መክተፍ ትችላለህ ትባላል። እና አዲስ ዓመት ደርሷል። ጌታ ሊቀጠቅጣችሁ ነው ማለት ነው። ሊሞርዳችሁ ነው ማለት ነው። ሊስላችሁ ነው ማለት ነው። እስቲ የሚስማማ ሰው እግዚአብሔር ይሳለኝ የሚል ለጌታ ክብር አምጡ። ኢየሱስ ጌታ ያ እና ጥሩ ነገር እግዚአብሔር ዛሬ ይሰጠናል። እችን ቁጥር ብቻ እናነባለን። ምን ይላል? ሁልጊዜ በጸሎቴ ሁሉ ሐዋርያው ጳውሎስ ስለ እናንተ ሁሉ በደስታ እየጸለይኩ ይላል። ጳውሎስ የፊልጵስዩስን ሰዎች ሲያስባቸው በደስታ ይጸልያል። ከፊተኛው በደንብ ስሙ፣ ከፊተኛው ቀን ማለት ነው እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ከኔ ጋር ማለቱ ነው። እስቲ ይህችን ቃል አብረን እንበላት ሁላችንም። እኔ ላስብላችሁ፣ ባሰብኳችሁ ጊዜ ሁሉ በሉ እስቲ። አላላችሁም? አምላኬን አመሰግናለሁ። ምን ባልኳችሁ ጊዜ ሁሉ? ባሰብኳችሁ ጊዜ ሁሉ። እዚህ ላይ ነው የምንቆመው። እና አንድ ጥያቄ ያለኝ ማለት ነው። የፊልጵስዩስን ሰዎች፣ የፊልጵስዩስን ቤተ ክርስቲያን፣ የፊልጵስዩስን ቅዱሳን ጳውሎስ ገና ሲያስባቸው ያመሰግናል። በደንብ ስሙ። ይሄ ነው መልእክቱ ያለው እዚህ ውስጥ ነው። በቃ ባሰብኳችሁ ጊዜ ሁሉ እኮ ነው የሚለው። መንገድ ላይ ሲሄድ፣ ሲበላ፣ ሲጠጣ፣ ሲቀመጥ አይምሮው ላይ ከመጡ እነሱ ሲመጡ ሲያስባቸው ኦ እግዚአብሔር ሆይ አመሰግንሃለሁ ስለነሱ። እና ጥያቄ አጭርና ግልጽ ነው። ሰው እናንተን ሲያስባችሁ እግዚአብሔርን ያመሰግናል ወይ? ምንም በቃ የኔ ስብከት ምንም ፊዚክስም ኬሚስትሪም አይደለም። ቀጥ ብሎ ነው የሚሄደው፣ ይገባል። የሆነን ሰው ስታስቡት እግዚአብሔርን ታመሰግናላችሁ ወይ? ወይም ደግሞ ሰው እናንተን ሲያስባችሁ ባጭሩ፣ ለምሳሌ ባጭሩ ባልሽ ስለ አንቺ እግዚአብሔርን ያመሰግናል። አንቺን የሰጠኝ ጌታ የተባረከ ይሁን ብሎሽ ያውቃል? አለች። የሆነ ሰው አየ ተብሎ አያውቅም ማለት ነው። ጉድ ፈላ ማለት ነው። እንግዲህ serious፣ ከምሬ እኮ ነው። እኔ ሚስቴ ከፈለጋችሁ ደውላችሁ ጠይቋት፣ ስልኳን እሰጣችኋለሁ። እኔ ስለ አንተ ጌታን አመሰግናለሁ ትለኛለች። ደስ ይለኛል። ከምሬ እኮ ነው። በቃ ይሄ በቂ እኮ ነው። እሷ ከተደሰተች በጣም አሪፍ ነው። ይኸው በቃ ይሄ ነው ስብከቱ። ስለ አንተ ለሚስትህ እሬት ነህ ወይስ ጣፋጭ? መጣ ደግሞ ነው የምትልህ። አንዳንድ ባል እኮ ሲወጣ ነው የምታመሰግነው ሚስትየው። ኡፍ፣ Field ሲሄድማ በቃ ጨቅጫቃ ከሆነ ማለት እኮ፣ ነዝናዛ ከሆነ ማለት። Serious፣ ይሄ እኮ የብዙ ሰው ቤት ህመም እኮ ነው። ለዚህ እኮ ነው መጽሐፍ ቅዱስ መራራ አትሁኑባቸው የሚለው። ባል ለሚስት፣ ሚስት ለባል፣ ልጆች ለቤተሰብ፣ ወላጅ ለልጆች፣ አየህ፣ ፓስተሩ ለምዕመኑ፣ ምዕመኑ ለፓስተሩ ማለት እኮ ነው። አገልጋይ hey እንደዛ እኮ ማለት ነው። ይሄ እኮ ነው በቃ መጽሐፍ ቅዱስ፣ ምንም ፊዚክስ አያስፈልግም። መሆን አያችሁ፣ የማራ ውሃ የሆናችሁ ሰዎች ካላችሁ እስቲ ተለወጡና ግቡ ወደ 25፣ ወደ 25 ማለት ነው። እንደዚሁ አትግቡ። በቃ እስከ ዛሬ ለሚስቴ መራራ ሆኛለሁ፣ no፣ መለወጥ አለብኝ በሉ። የመለወጥን ፕላን ይኖራችሁ። መኪና ብቻ ለመቀየር አታስብ። 2018 25 ማ እኔ መኪና ጥሩ ነው። ይህን መኪናማ በእጅ ያስገባለሁ፣ ያዝኩት በኢየሱስ ስም እያልክ ከምትቃዥ ማለት ነው። እድሜ ልክህን አንድ መኪና እየነዳ ብትለወጥ በቂ ነው። አንተ ከተለወጥክ ለጌታ ክብሩ እሱ ነው። እስቲ ለጌታ፣ በእውነት ለእግዚአብሔር ክብሩ እሱ ነው። ከምሬ እኮ ነው የምነግራችሁ። የህይወት ለውጥ ፕላን አላችሁ ወይ? ራሱ ፕሮግራም ይዛችኋል? መጸለይ ያቆማችሁ መጸለይ ለመጀመር፣ የእግዚአብሔር ቃል ማንበብ ያቆማችሁ ማንበብ ለመጀመር፣ hey፣ ይቅር አልልም ያላችሁ ሰዎች በቃ እኔ በኢየሱስ ስም እፈተዋለሁ ብላችሁ ነክሳችሁ የያዛችሁ የነከሳችሁ ሰዎች እናንተ እንደዚሁ ከገባችሁ 25 ይሄ ኮንፈረንስ ዋጋ የለውም ፓስተር። ያ ይሰማል። እውነት እኮ ነው የምንነጋገረው። እነዚህ ጳውሎስ ልቡ ከሚያርፍባት ቤተ ክርስቲያን፣ በጣም እግዚአብሔርን ከሚያመሰግንባት ቤተ ክርስቲያን አንዷ የፊልጵስዩስ ቤተ ክርስቲያን። አየህ፣ ደግሞ ልቡ የሚያዝንበት የሚደማባትም church ነበረች። ይቀጠቅጧ ያሙት ነበር።
የሚያሙት ቸርቾች አሉ፣ የሚደግፉት ቸርቾች አሉ። ከሚደግፉት እነዚህ ናቸው፣ ገብቷቸዋል። በነገራችን ላይ ታውቃላችሁ፣ ሁሉም ሰው እኩል አይረዳችሁ። የሚበላችሁ አለ፣ የሚያበላችሁ አለ። እኔ አሁን በዚህ ምንም አይመስለኝም። እኔን እኩል የማይረዱ ሰዎች አሉ። እኔም ለማስረዳትም ብዙ አልጨነቅም። ድሮ እጨነቅ ነበር ፓስተር፣ ሰው አልረዳ ሲለኝ እጨነቃል እና እግዚአብሔር ተወዋል። ይሄ መጥፎ ነው። ራስን ለሰው ለማስረዳት መጨነቅ በቃ በእውነት ምንም አስፈላጊ አይደለም። ብዙ ማርያም እኮ እንደዛ ነው የሆነችው፣ ጸነሰች። አሁን ይሄን ዮሴፍን እንዴት ታስረዳው? ራስ ጌታ አስረዳው ብላ ተወችው። በቃ አንዳንድ የማታስረዱት ነገር አለ። ገባ? እንደዛ እኮ ነው። ከምሬ እኮ ነው። በጣም የሚረዱኝ ሰዎች አሉ። በጣም የሚያከብሩኝ፣ የሚወዱኝ፣ የሚደግፉኝ፣ የሚረዱኝ፣ በብዙ ነገር፣ በጸሎት፣ በሁሉ ነገር የሚያበረቱኝ ሰዎች አሉ። የሚያደክሙኝም ደግሞ ሰዎች አሉ። መቀበል ነው ሁለቱንም በእግዚአብሔር ጸጋ። እስቲ አሜን። እና ጥያቄ የምጠይቃችሁ ሰው ሲያስባችሁ፣ ሚስት ስታስብ፣ ሰዎች ሲያስቡ፣ እዚህ church ፓስተራችሁን ስታስቡት እግዚአብሔርን ታመሰግናላችሁ። ፓስተራችሁን ስታስቡ፣ እዚህ ያሉትን አገልጋዮች ስታስቡ፣ እነሱ ደግሞ እናንተን ሲያስቧችሁ አቦ የምናገለግለው ህዝብ እኮ የተባረከ ነው ይላሉ ትላላችሁ። ፓስተር ምርጥ ህዝብ እኮ ነው፣ ይንከባከበናል። ጌታ እኮ ነው የሰጠን ይህን ህዝብ። ምክንያቱም ህዝብ ሁሉ እኩል አይደለም። እና ጥያቄ እንደ ግልም እንደ ቡድንም እንደ ቤተ ክርስቲያንም ስትታሰቡ እግዚአብሔር ስለ እናንተ ይመሰገናሉ። ሮፓክ ቢሮ ውስጥ ሰው ሲያያችሁ፣ ቤት ውስጥ ሰው ሲያይ፣ ይሄ እኮ ነው ህይወት። ህይወት ማለት ዝም ብሎ መጥቶ ዘምሮ እኮ መሄድ አይደለም። ህይወት እኮ በቃ ህይወት ነው። በቃ ለሌላው እረፍት መሆን ነው። አዎ፣ ለሌላው ደስታ መቆረስ ነው። አንዳንድ ሰዎች እኮ church ስታዩዋቸው በቃ ትነቃቃላችሁ። ገና ስታዩዋቸው ብርሃን ይዘው የሚመጡ ሰዎች አሉ። መጽናናት ይዘው የሚመጡ ሰዎች አሉ። ኮቴያቸው በረከት የሆነ ሰዎች ሲመጡ ሳቅ ይዘው የሚመጡ ሰዎች አሉ። እናንተ ሩቅ እንኳን ሆናችሁ ቤት ሆናችሁ ስታስቧቸው wow እግዚአብሔርን ታመሰግናላችሁ። ለዚህ ነው ባሰብኳችሁ ጊዜ ሁሉ አለ እግዚአብሔርን ስለ እናንተ አመሰግናለሁ። ጥያቄ እግዚአብሔር የሚመሰገንባችሁ ሰዎች ናችሁ ሆይ? በእናንተ ምክንያት እግዚአብሔር እየተመሰገነ ነው ወይ? በየቦታችሁ አገር ቤት ያሉ ዘመዳችሁ ይሁን፣ ቅርብ ያለ ዘመዳችሁ ይሁን፣ በቤተ ክርስቲያን ውስጥ ስትኖሩ የቤተ ክርስቲያን መሪዎች ወይም አገልጋዮች ስለ እናንተ እግዚአብሔርን ያመሰግናሉ ወይ? ወይስ ደግሞ ለቤተ ክርስቲያን እናንተ ራሱ የቤት ስራ ናችሁ ወይ? እናንተ ራሱ ፊዚክስ ናችሁ ወይ? እማትገቡ ናችሁ ወይ? የማይገባ እኮ ሰው አለ። ኬሚስትሪ የሆነ ሰው እኮ አለ። ቶሎ የማይገባ ውስብስብ ሰው እኮ አለ። አያችሁ? ለምንድን ነው እንደዛ የምንሆነው? ለምንድን ነው መራራ የምንሆነው? ለምንድን ነው? ለምንድን ነው ለሰው comfort ባንሰጠው?
ከቤት ጀምረን ማለት ነው። ለምንድን ነው ለቤተ ክርስቲያን እረፍት ማንሆነው? ለምንድን ነው ለአገልግሎት እረፍት ማንሆነው? በደንብ ስሙ። ሻካ ቶራባስ። እኔም እኮ ፓስተር ስለሆንኩ አውቃለሁ። እንግዲህ 30 ዓመት ማገልገል ቀላል እንዳይመስላችሁ። በመሪነት ብዙ ዓመት አገልግያለሁ። ብዙ church plant በማድረግ አገልግያለሁ። ዋጋ የሚያስከፍሏችሁ ሰዎች አሉ። አንዳንዴ አልጋ ባልጋ አይደለም አገልግሎት፣ እርግጥ ነው። እንደዛ አይነትም ሰዎች መኖራቸው ጥሩ እኮ ነው። እነሱም ከሌሉ ደግሞ ጥሩ አይመጣም። አንድ በጣም የሚያስቸግረኝ ሰው ነበር እና እኔ ደግሞ ገና ያኔ ብዙ አላደግኩም፣ ገና አዲስ ነኝ በጌታ። እና በቃ በየሄድኩበት ይገጥመኛል። በተለያየ ቦታ church plant አደርጋለሁ እና አሁንም ገጠመኝ ማለት ነው። ከባድ ሰው ገጠመኝ እና እውነት ልንገራችሁ በቃ አለቀስኩ። እኔ ጌታ ሆይ አልኩ፣ አይበቃኝም እንዴ? እኔ በሄድኩበት እንዲህ መጥረቢያ የሆነ ሰው አጠገቤ ለምንድን ነው የምታደርገው አልኩኝ። እውነት እንዲህ ብዬ ይጠርብሃል አለ፣ ያስተካክልሃል፣ ለዛ ነው ሲለኝ በቃ እውነትም በቃ አስተካከሉ። ስለዚህ ህይወት እንዲህ በቀላል የሚሰራ እንዳይመስላችሁ። ስለዚህ አጠገባችሁ ላለ ሰው መጀመሪያ አጠገባችሁ ያለ ሰው ስለ እናንተ እግዚአብሔርን ያመስግን። መጀመሪያ ሚስትህ ታመስግን፣ ባልሽ ያመስግን። መጀመሪያ ስለ አንቺ ጌታን አመሰግናለሁ፣ አሳርፈሽኛል ማለት አለብን። በብዙ ነገር የመጀመሪያው በባህሪ ነው። መቼም አፍንጫ አያሳርፍ፣ ወገብ አያሳርፍ። እሱም ሁለት ሶስት ሲወለድ ይጠፋል ራሱ። መልክ እኮ expire date አለ። ሺህ ጊዜ ሰልካካ ቢኮን፣ ሺህ ጊዜ ቆንጆ ቢሆን ይሄ በረዶና ፀሐይ ሲፈራረቅበት በምንም አይነት ዱቄት ብትለጣጥፉት መሄዱ አይቀርም። እሱ ይነካዋል። በቃ አለቀ። ከምሬ እኮ። ለዚህ ነው ውበት ሐሰት ነው የሚል፣ ደም ግባትም ከንቱ። እግዚአብሔርን የምትፈራ ሴት ግን እሷ ምን ትሆናለች? አንዳንዴ መልክ ብቻ እናይና መልክ ብቻ ስቦን ትዳር ውስጥ ልንገባ እንችላለን። ትዳር በነገራችን ላይ ይስተካከላል። ከገቡ በኋላ ከመስተካከል ግን ሰሞኑን ልጆች ለፓስተር እያሳየሁት ነበር። 150 ልጆች እያስተማርኩ ነው፣ ገና ያላገቡ። ብዙ ሰው እየተማረ ያለው ውስጥ ስለሆነ እስቲ ከውጭ ላስተምራቸው ብዬ ነው። አውቆ መግባትና ሳያውቁ መግባት ይለያያል። ስለዚህ እውነት ነው፣ ህይወታችሁን፣ ጓዳችሁን፣ ጎናችሁ ያለ ሰው፣ ቤተ ክርስቲያን ስለ እናንተ ህይወት ትመሰክራለች። እዚህ መድረክ ላይ ወጥተን ብዙ ነገር ስለ ፍቅር መናገር እንችላለን። Mic ይዞ ስለ ፍቅር በጣም ማውራት ቀላል ሊሆን ይችላል፣ ጥቅስ ጠቅሶ። ፍቅር መሆን ግን ይከብዳል። እና ሰው ሰለሞንን ሲያስብ፣ ሚስቱ ሰለሞንን ስታስበው በቃ ማመስገን አለበት እግዚአብሔር። ዳዊት ትዝ ይላችኋል ስለ አቢጊያ፣ አንቺን ወደ እኔ የላከ አለ እኮ እግዚአብሔር ይባረክ። ቻ ቻ ቻ። ከዛስ አይምሮሽ ራሱ የተባረከ ይሆናል። አይምሮዋ በጣም ትልቅ ነበር ይላል ሴትየዋ። ባሏስ እንደ ስሙ እንደዚያው ነበር ይላል። ናባል ነበር። ናባል ማለት ጨካኝ ማለት ነው። እኔ እንዴት ወላጆቹ እንዳወጡለት አላውቅም። ስሙን የሆነ ሰው ነው። ጨካኝ ነበር። ባሌ እንደ ስሙ እንደዛው ናባል ምናምንቴ ነበር ይላል ባሏ። ክፉ ሰው ነበር ይላል። መጽሐፍ ቅዱስ ነው የጻፈው። ሚስቱ ግን አይምሮዋ ትልቅ ነበር ይላል። ማካፈል የማይወድ ሰው ነበር። Look፣ ዳዊት በንዴት ሄዶ እሱንም ቤተሰቡንም እሷንም ጨምሮ ሊያጠፋ ነበር እኮ። ለዚያውም የድግስ ቀን እኮ ነው ደግሞ የተትረፈረፈ፣ በ normal ቀን አይደለም የለመንኩ አለው እኮ። በተትረፈረፈ ቀን ነው፣ ዛሬ የድግስ ቀን ነው። እኔና ወታደሮቼ ምግብ የለንም፣ እባክህ ከድግሱ ላክ አለው። ያ ደግሞ በጣም ክፉ ሰው ነው። ስድብ መለሰላቸው። ዳዊት ቁጣው ነደደ። ያ የተቀባ የእግዚአብሔር ሰው ሊስት ነበር። ሰይፉን ይዞ ይኸው አንድ ሰው እንዳይቀር ደግሞ ብሏል ዳዊት። እችን የመሰለች ሴት እዛ ልትታረድ ነበር። ሰማች። በጣም እኮ የሚገርም ነው። መጥተው ለሚስትየው ምን እንዳሏት ታውቃላችሁ? ባሪያዎቿ ባልሽ ክፉ እንደሆነ አንቺ ታውቂያለሽ አሏት። በስመ አብ። የቤት ሰራተኛና ሚስት አብረው ባል ሲያሙ ደፋሩ ያውቃሉ። አይገርማችሁም? የቤት ሰራተኞች ሁሉ እስከሚያ ክፋቱን ሰውየው ሚስት አይደለም በቃ ይነግሯታል። ይሄ እኮ ባልሽ እኛ ለአንቺ ብለን ነው እንጂ እዚህ ቤት የምንሰራው ይላል። እና የባሏን ክፋት ያውቁታል ማለት አያችሁ። ክፋታቸው እንዲህ አደባባይ ወጣ የተገለጡ ሰዎች አሉ። ለሱ ብለናል፣ ለአንቺ ብለን ነው ይላል። ይኸው ሰይፍ እየመጣልሽ ነው አሏት እኮ። ምንድን ነው አለች። እየመጣልሽ ነው። ምድረ በዳ በጎችን ስንጠብቅ እኮ ከብዙ ሽፍታ ያዳነን ዳዊት ነው፣ እኛ አይደለንም። አንድ በጎቻችንን አልነኩም። ግን ይኸው ባልሽ ምግብ ሲጠየቅ እምቢ አለ እና እየመጣልሽ ነው ዳዊት። ያ ጎልያድን የጣለው ዳዊት ለእናንተም ቤት ያው ሊያሳያችሁ ነው አሏት። ኧረ በለው አለች ሴትየዋ። ጥበበኛ ሴት ነች። ወዲያው ይላል ወይን፣ እሸት፣ ምግብ ምን ያልጫነችው ነገር የለም። ጭና ቅደሙ አለች፣ እኔ ከኋላ እመጣለሁ። ዳዊትን አበረደችው፣ ይኸው አቀዘቀዘችው፣ አቆመችው፣ ተነበየችለት እኮ ለዳዊት። ደግሞ ነቢይ ነች። የሚገርም እንዴት ከእሱ ጋር እንደተጣበቀች ባላቅም፣ ይችን የመሰለች ሴት እኮ አንዳንዴ እኮ የማይሆን ከማይሆን እያያዛል። አዎ፣ ሰይጣንና መልአክ እኮ ይጋባል አንዳንድ። በሰው ነው ያልኳችሁ። ደግሞ ይህን ቴዎሎጂ ይዛችሁ ሂዱና አስጨፍጭፉኛል። አንዳንድ ጊዜ በቃ የማይገናኙ ሰዎች ይገናኛሉ። እንዴት አይታወቅም። በጣም ጥሩ እህቶች በጣም ከባድ አስቸጋሪ ወንድ ጋር ሊገቡ ይችላሉ። እንዴት ነው የገቡት? እግዚአብሔር ነው ወይ ያስገባቸው? ራሳቸው ነው የገቡት? እሱም ጌታ ያውቅ። በጣም ጥሩ ባል በጣም ከባድ ሴት ላይ ሊወድቅ ይችላል። እረፍት የምትነሳው ሴት ላይ ሊወድቅ ይችላል። ሰላም የምትነሳው ሴት ላይ ሊወድቅ ይችላል። ያን ጊዜ ምስጋናው ይጠፋበታል። መቼም ሃሌሉያ ይባል። ፓስተር ከምሬ እኮ ያው ካለች እኮ በቃ ሃሌሉያ ጌታ ይባረክ አትልም። እንዳለ በቃ system ኡ ሁሉ ነው የሚጠፋብህ እኮ በቃ። ከምሬ እኮ ነው የምነግራችሁ። ይሄ እኮ ከልቤ ነው የምነግራችሁ። ይሄ ካለች ኢየሱስ ተበላሸ። በቃ ነገር በሙሉ ተበላሸ። በቃ የቀን ውሎ በሙሉ በዜሮ ተባዛ። በቃ አክብሮት ትዳርን በጣም ጣዕም የሚሰጠው ይሄ ብቻ እኮ መከባበር፣ በቃ የመጀመሪያው ማለት ነው። በጣም power ይሰጣል። በነገራችን ላይ ኃይል ይሰጣል፣ አቅም ይሰጣል። እንክብካቤ ማድረግ ኃይል ይሰጣል፣ አቅም ይሰጣል። ስለዚህ ምንድን ነው መልእክቴ፣ ሀሳቡ? እግዚአብሔር የሚመሰገኑባችሁ ሰዎች ሁኑ። አለቀ በቃ። እግዚአብሔር ምክንያት የማይገኝባችሁ፣ በመኖራችሁ ሰዎች የሚያርፉባችሁ፣ እግዚአብሔር የቤታችሁ ጥላ ያርጋችሁ። እስቲ በደንብ አሜን በሉ እስቲ። እግዚአብሔር የቤታችሁ ሞገስ ያርጋችሁ። እግዚአብሔር የቤታችሁ እረፍት ያርጋችሁ። እግዚአብሔር የቤተ ክርስቲያን ሞገስ ያርጋችሁ። ቤተ ክርስቲያን ውስጥ ፖለቲካ የምትሰሩ ሳይሆን የምታገለግሉ ያርጋችሁ። አንዳንዱ እኮ ተንበርክኮ ራሱ ፖለቲካ ያወራል። በሽታ እኮ ነው። ይሄ እኮ በቃ እንደዚህ በሽታ በቃ ነገር የሚሰራ ሰው አለ። Assignment የሚሆን ሰው አለ። የማያርፍ ሰው አለ። ኮቴው ራሱ ነገር ይዞ የሚመጣ ሰው አለ። ኮቴው በረከት ይዞ የሚመጣ ሰው አለ። ደስታ ይዞ የሚመጣ ሰው አለ። እሱ ያለበት ደግሞ ቻው ነገር አለ ማለት ትስቃለህ። እግዚአብሔር እረፍት ያርጋችሁ። እየመረኳችሁ ነው። በረከት ያርጋችሁ። አቢግያ ዳዊትን አሳረፈችው። ምን እንዳለች? አንተ አለችው በገዛ እጅህ የምትበቀል ሰው አይደለህም። ሰበከችው። ሰባኪ ሴት ነች፣ ደግሞ መንፈሳዊ ነች። አንተ እኮ የሚገርም እኮ ነው። አቅሟ ውስጡ ያለውን ገለጠችው። አንተ በገዛ እጅህ የምትበቀል ሰው አይደለችም። አዎ፣ ጠላቶች አንተን ቢፈልጉ እንኳን አለች አያገኙህም። ለምን? ነፍስ በእግዚአብሔር ታስራለች አለች። የጠላቶችን ነፍስ ግን ከወንጭፍ ላይ እንደሚወድቅ ድንጋይ ይጥላታል። አንተ እግዚአብሔር ያየልሃል አለችው። እዛ መድረስ አይቀር ያኔ እኔን አስበኝ አትልም። ምን አይነት ሴትዮ ነች በእናታችሁ? ምን አይነት ሴትዮ! እርግጠኛ ነች እግዚአብሔር እንደተናገረለት ትደርሳለህ፣ ያኔ አስበኝ አለችው። መጣች ደግሞ ባሏን እንደመጣች አላወራችውም። ጥበበኛ ሴት ምን ነገር በምን ሰዓት እንደሚባል ታውቃለች። Time ታውቃለች። አንዳንዴ እኮ ያለ time ኡ አምጥታችሁ ነው የምትበጠብጡት ራሱ። ቀስቀስ ሲል ከስካሩ ዳዊት እኮ ከደጅ ነው የተመለሰው አለችው። ልቡ እንደ ድንጋይ ሆነ ይላል። ደንግጦ እኮ ደግሞ ወንድ ይመስላል እኮ፣ ዝም ብሎ ፈሪ እኮ ነገር። ያ እኮ ጎልያድን የጣለው ዳዊት እኛ ቤት ደርሶ ተመለሰ አለችው። ለምን አለ። ሊቀነጭበን ነበረ። ያው እኔ ነኝ እንዲህ እንዲህ አድርጌ የመለስኩት ስትል በ10ኛው ቀን ይላል እኮ እግዚአብሔር ቀሰፈው ይላል። አይገርማችሁ? በ10 ቀን ሞተ ሰውዬው። በ10 ቀን ውስጥ አላበላም ብሎ። አሁን ቀላል ይመስለናል አይደል? አላበላም ማለት በቃ ሳትበላ ትሄዳለህ። ካለህ አላበላም ስትል ያለህን ሳትበላ ትጠራለህ ራሱ። ትነካዋለህ ማለት ነው። ወይ እያየህ እንዳትበላው ያደርግሃል ጌታ፣ ወይ ቁጭ አድርገህ ቻው ትጠራለህ። ይነግርሃል በዶክተር ነቢይ ያለህ 10 ቀን ነው ሲል ወይኔ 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 በጌታ በቁምህ መሞትህ ተነግሮ ማለት ነው።
አንድ ሰውዬ ያሉትን እውነተኛ ታሪክ ልንገራችሁ። እዛ leadership እየተማርኩ ጥበቃው ነው የነገረኝና ጥበቃው እንዲህ ከትምህርት ቤት ስወጣ እንደው አብረን እየወጣን፣ መንፈሳዊ ነው፣ እሱም ክርስቲያን ነው በነገራችን ላይ፣ እና በጣም ተጫዋች ነው። አንዴ ምን ሆነ መሰለህ አለ፣ አውቃቸዋለሁ እነዛን ቤተሰቦች አለ። እህ አልኩት። እና በጣም ሀብታሞች ናቸው አለ። በጣም እና በጣም አዲስ አበባ ውስጥ የታወቁ ሀብታሞች ናቸው። እና ልጆቻቸውም በጣም ሀብታም ናቸው። እና የልጆቻቸው አንድ ጓደኛ ጎረቤት ግን ድሃ ነው፣ የመጨረሻ ድሃ ነው አለ። እና እነሱ ቤት ነው በቃ ጓደኛ ነው፣ ቁርሱን፣ ምሳ፣ እራት አብሮ ነው የሚበላው አለ። እንደ ልጅ ሆኗል አለ። እና አንድ ቀን እኛ ሀብታም ሰውዬ ይህን ድሃ ልጅ አቡሽ አሉት። አቤት። ወደፊት ምንድን ነው መሆን የምትፈልገው አሉት አለ። እንደ እርሶ ሀብታም መሆን አለ። አንተ እኮ ነህ ሀብታም አሉት መልሰው። ይቀልዳሉ እንዴ ጋሼ፣ እኔ ምን ሀብታም ነኝ አሉ። እናቴ እንዲህ አባቴ እንዲህ ምናምን። አይ አልገባህም ልጄ፣ ሀብታሙ አንተ ነህ አሉት። እንዴት? አሁን ለምሳሌ እኔ ይህችን ፍየል አረድኩ፣ አንተ ጥርግ አድርገህ ትበላለህ፣ እኔ ግን አያታለሁ አሉ። እኔ አርዳለሁ፣ አንተ ትበላለህ፣ ጥርግ አድርገህ ስትበላ እኮ እያየሁ ነው አሉት። እኔ ግን አሁን ይህን መብላት አልችልም፣ እንዳንተ መብላት አልችልም። እና እግዚአብሔር ወይ እያየ ነው እንዳንጠቀምበት ያደርጋል፣ ወይ ያለ ጊዜያችን። አሁን ናባል ያለ ጊዜው ነው የሞተው በነገራችን። ይሄ ደግሞ መታመን አለብን። ቀኑ ደርሶ ነው አይሰራም። ያደረሰው ራሱ ነው። በቀናቸው የሚሞቱ ሰዎች አሉ፣ ተቀስፈው የሚሞቱ ሰዎች አሉ። በአፋቸው በምላሳቸው ያለ ቀናቸው የሚሞቱ ሰዎች አሉ። ያው መጽሐፍ ቅዱስ ላይ ነው፣ እኔ አይደለም። ትዝ ይላችኋል ያ ባለጠጋ ነፍሴ ሆይ ብዪ ጠጪ አለ። እግዚአብሔር እኮ በሀብቱ ምንም ችግር የለም። እግዚአብሔር ነው የባረከው። ግን በሰጪው ሳይሆን በተሰጪው ላይ፣ በተሰጠው ላይ መመካት ጀመረና በቃ ፕሮግራሙ መብላት ነበር፣ ማካፈል አልነበር። ቁጭ ብሎ ነው ደግሞ መብላት የፈለገው፣ ቆሞ እንኳን አይደል። ቁጭ ብለሽ ብዪ ሲል አይ አለ እግዚአብሔር፣ አንተ ምንም ሌላ ፕሮግራም ስለሌለ ዛሬ ሌሊት ትወሰዳለህ አለው። ቁርስ እንኳን ሳይበላ ደግሞ በሌሊት እኮ መድኃኒዓለም። አየህ፣ አካፋይ ሁኑ። ማራፖሻ። እኔ እዚህ አሜሪካ ባለፈው መጥቻለሁ። ከ2 ወር በፊት እዚህ ነበርኩ። በብዛት ወደ ሲያትል ነበርኩ ለአንድ ወር። እና ኢትዮጵያ አንድ እህት አለችን እና አገልጋዮችን መባረክ ትወዳለች። በሚገርመው ነገር ብዙ አገልጋዮችን ረድታለች። በእውነት ነው የምነግራችሁ። እና ስለ እሷ አንስተን ዝም ብለን ስናነሳ አብረውኝ የነበሩ አገልጋዮች በሙሉ ሐዋሳ የነበሩ በቃ ስለ እሷ ሲያወሩ ልነግራችሁ አልችልም። ስትመለስ በጣም ባርክልን። እሷ በቃ በጣም ነው የሚገርመው። ይሄ በቃ ከተማ ሁሉ ነው የሚያወራው። እውነቴን ነው የምነግራችሁ። በዚህ ትታወቃለች። በቃ ለድሃ ማካፈል፣ ችግረኛን በመርዳት ደግሞ ሳትጠየቅ፣ ተጠይቃ እኮ አይደል፣ ስትሰማ ነው ሄዳ ቤት ታመመ ሲባል ሰው ቤት ትሄዳለች። አንዴ አንደኛ እህት ያለችውን ልንገራችሁ። መቼም እኮ ስማችሁ ይወጣል እና ታማ ልጠይቃት ሄድኩ። ልጅቷ እኛ church ነች። ልጠይቃት ሄድኩኝ። በቃ እውነትም ታማለች፣ ደክማለች። ከዛ እገሊት መታ ነበር ጠየቀችሽ አልኳት። አውቄ እንዴ አዎ አለች። እና ያወጣችው ቃሉ እስካሁን በፊትም ሰምቼው አላቅም፣ ከዛም በኋላ ሰምቼው አላቅም። Word ከአፏ ያወጣችው እሷ ደግሞ ሲጀመር አለች የሀብታም ኮቴ ያላት እንዴ አለች። በቃ እኔ ገባኝ። ምን ማለት ነው እንኳን አላልኳትም። ተብራራልኝ፣ እግዚአብሔር ራሱ አብራራልኝ። ቃሉን ሰምቼው አላውቅም። Simple ሰው ነች ማለት እኮ። ሀብታም እኮ ይከብዳል። አዎ፣ ሀብታም ይከብዳል እኮ። አንድ ሆኖ 100 የሚሆን አለ እኮ። ይጨንቀኛል። እኔ አሁን ሀብታም ጓደኞች አሉኝ። በነገራችን ላይ በጣም ሀብታሞች ጓደኞች አሉ። አንዳንዶቹ ቢሊዮነር ሆነዋል። አሁን የሚገርማችሁ በጣም እግዚአብሔር ባርኳቸው ነቅንቆ ማለት ነው። ግን simple ከኔ እኩል ናቸው። ይፈሩኛል አንዳንዶቹ። እንደው እኔ ይሄ ነው የሚመቸኝ። Hey፣ አንዳንዱስ ኩንታል ብለው አይሆንም፣ አይሆንም። እሱ በሀብቱ ልክ አንተ ላይ መክበድ የሚፈልግ ሰው ማለት እኮ simple ነች ማለት ነው። ቀላል ሰው ነች ማለት ነው። ተጫውታ ስቃ ምናምን ባርካ ነው የምትሄደው። እንደ ሀብታም ራሷን አታረግም። ቻ። ስለ እሷ እኔ ልንገራችሁ፣ ከኔ ጀምሮ እግዚአብሔርን የማያመሰግን ሰው የለም። ስመለስ እንደውም ነገርኳት። በቃ እገሌ ገሌ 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 እኮ አንቺ ሲባርኩሽ በጣም እኮ ነው የባረኩሽ አልኳት። ምን ምን እግዚአብሔር ከሰጠኝ የኔ አይደለም ትላለች። በጣም እግዚአብሔር ይባረካል። አንዳንዱስ በቃ አይሰጥም እያሉ ልንገራችሁ፣ አይሰጥም፣ አልተባረክም፣ ማካፈል አይወድም፣ ነክሶ ነው የሚይዘው። አያችሁ፣ ይሄ አሁን ጭንቀት ነው። ይሄ ራሱ እንዲህ አይነት ሰው ራሱ በቃ ያበሳጭ። በየጓዳውም ልታወሩ ትችላላችሁ። ይሄ ሰው ቆይ ለምንድን ነው አስራት የማይሰጠው ትላላችሁ። እያለው ቆይ አይሰጥም። Receipt ኡን ብታገላብጡ ስሙ የለም። Bank statement ላይ ስታዩ፣ Zelle ላይ ስታዩ ስሙ የለም። ሲያወራ ግን አንደኛ፣ አስተያየት በመስጠት ይታወቃል። አየህ፣ ስለዚህ እግዚአብሔር የሚመሰገንበት ሰው 2025። ኦ አቦ በደም አሜን። ለሚስታችሁ ለባላችሁ የምትጣፍ ለውጥ አለ ብያችኋለሁ እኮ። እግዚአብሔር የሚለውጥ አምላክ በእውነት እኔ ስለወጥ ይታወቀኛል። አስተሳሰቤን እግዚአብሔር ሲቀይረው ሲቀርጽ፣ መቅረጫ ታውቃላችሁ አይደል? ይሄ እርሳስ ይቀርጸዋል እኮ አየህ። በዛውን ሳይቀረጽ እንዳለ ከነ ዱምዱሙ ልጻፍ ብትል አይሆንም እኮ። እና እግዚአብሔር ያሾልሃል፣ ይቀርጽሃል ማለት ትጠቅማለህ ማለት ይሰራብሃል ማለት። እስቲ በደምብ አሜን። አዎ፣ እግዚአብሔር የሚለውጥ አምላክ። እንደውም አሁን ወደ አይምሮዬ ስለመጣ ልንገራችሁ። አንድ እህት ነበረች። በጌታ የኔ ልጅ ነች። ታሪክ ያላት ልጅ ነች። በነገራችን ላይ በየቦታው ነው ስለሷ መሰክረው። እኔ ሳገለግል ትረብሽ ነበር። ምናልባት አሁን ይህን ቪዲዮ ብትሰማ አይ ባቢ ትላለች። በጌታ ከመሆኗ በፊት church ላይ ከኋላ ድንጋይ ትወረውር ነበር። ስራ የበላ ፕሮግራሙ ሰዓት ላይ ለመወርወር ነው የምትመጣው። እና እግዚአብሔር ተናገረ፣ ጌታን አገኘች፣ ጌታን ተቀበለች፣ አደገች፣ በ church አገልግሎት ጀመረች። ከዛ አገባች፣ ወለደች። ግን ኃይለኛ ነበረች። ሀይ እኔ ፈራ ነበር፣ ራእይ ሁሉ አይ ነበር። በጣም ከባድ ነገርኳት። እና አሁን ስትናገር ባሏ አንዴ ጋበዝኩትና ለውጥማ ይመስለኛል እሷ ላይ አልኩት። ኧረ ፓስተር አለ፣ 100% አለ። እኔ ራሱ ግራ ገብቶኛል በእውነት automatically ነው የተቀየረችው። በቃ ተለወጠች። ከባድ ነገር ነበር፣ በጣም ከባድ። እና በቀደም ቤቷ መክሰስ እየበላው አንቺ እኮ በጣም ነው የተቀየርሽው ስለው እንዴ ባቢ እኔ እኮ ራሴ አለች ምን ነክቶኝ ነው እንደዛ መሆን ጌታ አለች። በእውነት ይሄን ባህሪ እንዲያነሳልኝ በጌታ ፊት ጾም ጸሎት ገባሁ አለች። አሁን አለች ቢያስከፋኝ እንኳን አልናገርም አለች። Look፣ ለውጥ አለ። ስለ ጌታ ክብር እግዚአብሔር የሚለውጥ አምላክ።
አዎ፣ የማራን ውሃ እኮ ወደሚጠጣ የቀየረው እኮ፣ የማራ ውሃ እኮ አይጠጣም ነበር። እግዚአብሔር ቀየረው። እስቲ በደንብ አሜን በሉ እስቲ። እግዚአብሔር የሚቀይር አምላክ። ስለዚህ እግዚአብሔር personal life ኣችሁን የራሳችሁን እንዲቀይር ጸልዩ። ሁለተኛ፣ አጠገባችሁ ያለው የሚያስቸግራችሁ ሰው ካለ እንዲለወጥ ጸልዩ። እግዚአብሔር እንዲለውጥ፣ ልብ እንዲሰጥ፣ ምቹ ሰው suitable እንዲሆን። ስለዚህ 2025 ስታስቡት የምታመሰግኑበት ሰው ካለ እያመሰገናችሁ፣ ስታስቡት ደግሞ ልባችሁ የሚደማባችሁ ሰዎች ካላችሁ ይቅር እያላችሁ በይቅርታ አለ። ልባችሁን ያደማ ሰው ይኖራል ብዬ አስባለሁ። የተካዳችሁ ሰዎች ልትኖሩ ትችላላችሁ። ልባችሁን የሰበረባችሁ ሰው ሊኖር ይችላል። በጣም የጎዳችሁ ያሳዘናችሁ ሰው ሊኖር ይችላል። በህይወታችሁ ከነ ሐዘናችሁ፣ ከነ ቂማችሁ፣ ከነ ጥላቻችሁ አትሻገሩ። ማንም በምንም አይነት ከባድ ጉዳት ቢጎዳችሁ ቻይ አራግፋችሁት ሂዱ። እስቲ በደንብ በደንብ አሜን። እስቲ እንደዚህ በሉ፣ ጮክ በሉና ይቅር ብዬ እሻገራለሁ በሉ እስቲ። ፈውስ ነው ለእናንተ ልንገራችሁ። ጤነኛ መሆን ከፈለጋችሁ በይቅርታ ህይወት መሞላት አለባችሁ። ስታስቡት ከባድ pain የሚሰማችሁ ሰዎች ልትኖሩ ትችላላችሁ እዚህ ጉባኤ ውስጥ። ከባድ ገና ስታስቡ ደግሞ ሰይጣን ክፋቱ አምጥቶ እሱን ነው የሚያሳስባችሁ። በሆነ ምክንያት አድርጎ ያን ሰው አምጥቶ አስበው ይልሃል። ያደረገብህን ጉዳት አስብ፣ የካደህን ክዳት አስብ ሲልህ ጸሎቱ ሁሉ ይጠፋብሃል። በምህረት እለፉ። ጌታ ጤና እንዲሰጣችሁ እግዚአብሔር በእናንተ፣ please፣ በእናንተ ምክንያት በኢየሱስ ስም እግዚአብሔር አይሰደብ። አዎ፣ እግዚአብሔር አይሰደብ። ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። ለምን? ለምን ስጸልይ እናንተን ሳስብ እግዚአብሔርን አመሰግናለሁ። ለምን ሲባል ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ። አየ አየ ፓስተር፣ wow! አብረው የእግዚአብሔርን ስራ አብረው የሚሰሩ ሰዎች እኮ እግዚአብሔርን እንድናመሰግን፣ እኔ አሁን ጌታን የማመሰግንባቸው በጣም ብዙ ሰዎች አሉ። Church የምጽናናባቸው፣ ሳይጠየቁ የሚሰጡ፣ የሚያገለግሉ፣ በትጋት ዋጋ ከፍለው የሚያገለግሉ ከ400 በላይ አገልጋይ አለን። የሚገርማችሁ በጣም እግዚአብሔር ባርኮናል። በጣም በየዓመቱ ከ100 በላይ አገልጋይ ይጨመራል። እግዚአብሔር በጣም እያሰፋን ነው፣ እያበዛን ነው። እና በዚህ አገልግሎት የሚተጉ፣ በጸሎት የሚተጉ አሉ። በብዙ ነገር የሚተጉ ሰዎች አሉ። የሚገርማችሁ በጣም በማስተማር ነፍሴ በቃ ስለነሱ ጌታን በጣም ትባርካለች። እግዚአብሔር ለዚች ቤተ ክርስቲያን እረፍት ያድርጋችሁ። እስቲ በደንብ አሜን በሉ እስቲ። ፓስተራችሁ ስለ እናንተ ማመስገን አለበት። አብራችሁት የምታገለግሉ አገልጋዮች ለፓስተራችሁ እኮ በቃ እረፍት ነው መሆን ያለባችሁ። Serious። እኔ እግዚአብሔር ነገርኳችሁ፣ በዚህ 30 ዓመት ቀላል አይደለም። ብዙ ልጆች ሰጥቶኛል። አሁን ባለሁባት ቤተክርስቲያን ከ20 ዓመት በላይ ነው ያስተማርኩት። በሙሉ አሁን የሚያገለግሉት በቃ እኔ ስር ያደጉ ልጆች ናቸው በሙሉ። አሜሪካ ባለፈው ስመጣ ወደ 3 ወር ከ15 ቀን ነው የቆየሁት። ሁሉ ነገር በቃ ከፍ ብሎ ነው የጠበቀኝ ስመለስ። እግዚአብሔር አሳርፎኛል። ስለዛ ጌታን አመሰግናለሁ። ምንም በቃ ደስ ብሎ ይበቃ ሳር። Please፣ በእግዚአብሔር ፍቅር የምለምናችሁ ዛሬ ማታ እግዚአብሔር የቤታችሁ እረፍት ያርጋችሁ። Specially ባሎች ለሚስቶቻችሁ በእውነት የቤት ስራ እንዳትሆኑ። Serious መጥፎ ነው። ከምሬ ነው የምነግራችሁ። ከልቤ ከውስጤ ነው የምነግራችሁ።
ለሚስቶቻችሁ stress መሆን የለባችሁ፣ እረፍት መሆን አለባችሁ። ከምር አይዞሽ በቃ። ሚስትም እንደዚሁ። መጽሐፍ ቅዱስ እኮ እንደሚነግረን ሚስት ሁሉ አንድ አይነት አይደለም። ታውቃላችሁ፣ ጥበበኛ ሴት ይላል፣ ሰነፍ ሴት ይላል አይደል? አዎ፣ ሁለቱንም ዲግሪ የያዙ አሉ። ያ ጥበበኛ ሴት ቤቷን ትሰራለች፣ ሰነፍ ሴት ግን በእጇ ታፈርሰዋለች። ዳዊት እኮ ቤቱን ሊባርክ ሲሄድ ነው ነገር አቀባብላ የጠበቀችው። ሞራሉን እኮ ልትሰብረው። አሽሙረኛ እንዴ ክፋተኛ ሴት ነበረች። በአሽሙር ነበር የምትናገረው ሜልኮል። ሌሎቹ ይፈሩታል፣ እሷ ግን በቃ ደፋር ነበረች። እና ልቡን ልትሰብረው ስትል ሰውየውም ቀላል እኮ አይደለም ዳዊት። ሆ በልኳ ነው የመለሰው። እንዴ ከአባትሽ ቤት እኮ ነጥቆ ለእኔ የተሰጠ አታውቂም? ከእናንተ ቤት እኮ ነው እኔ ጋር ንግስና የመጣው አላት። ከሆንኩለት በላይ አለ እሆንለታለሁ አላት። በዋና ነገር ላይ መጣችበት። Spirit ኡ አዘነ፣ መንፈሱ አዘነ። አየህ፣ አምልኮ የመጣ ሰው፣ አገልግሎ የመጣ ሰው፣ ጌታን አክብሮ የመጣን ሰው discourage ልታደርገው ፈለገ። እንደውም ይብስብኛል አላት። በዚህ ከመጣሽብኝ እኔ ይብስብኝ፣ ያከበርኩት አምላኬ በቃ መንፈሱ ብስጭትጭት አለ። አሁን ግን እንግዲህ ቀጥሎ መቼም ያለው እናንተ ታውቃላችሁ። ከዚህ የእግዚአብሔር ሰው ልጅ ሳታገኝ ነው የሞተችው። አየህ፣ እና እንግዲህ ሰይጣን ያው ይጠቀምባታል። አየህ፣ ቀላል እንዳይመስላችሁ እህቶች፣ ቀላል እንዳይመስላችሁ ወንድሞች። ቤታችሁ ጨለማ እንዳይሆን ከፈለጋችሁ፣ ቤታችሁ ብሩህ እንዲሆን ከፈለጋችሁ፣ ቤታችሁ የደስታ ቤት እንዲሆን ከፈለጋችሁ ተከባበሩ። አለቀ በቃ። ሌላ እዚህ መጥቶ ማሸብሸብ ማጨብጨብ፣ መሬት ዝቅ ዝቅ፣ አይ እኔ እኮ አይገባኝም። እዚህ እንዲህ እንዲህ ብትል እኔ ምን ያደርግልኝ? ከምሬ እኮ ነው የምነግራችሁ። እዛ ደምን ባስለቅስ እዚህ ብታሸበሽብ እግዚአብሔር ይሰማሃል እንዴ? ራሱ አክብሮት፣ ፍቅር ግዴታ እኮ ነው የምነግራችሁ። ይሄ እንትን አይደለም፣ ራሱ ስብከት ግድ ነው። በቃ አንተ እሷን ማረም፣ እሷ አንተን ማረም ግድ ነው። ያኔ እግዚአብሔር ራሱ ይመጣል፣ ፈውስ ይሆናል፣ በረከት ይሆናል። እሷ በአንተ ደስ ይላታል፣ አንተ በእሷ ደስ ይልሃል። አለበለዚያስ hey ባድመና ሽራሮ ነው ሆኖ ቁጭ ጦር ሜዳ ማለት ነው። እንደዛ ማለት ነው። ስለዚህ ስታስቡት ወይም ስትታሰቡ እግዚአብሔር የሚመሰገንባችሁ ሰዎች ያርጋችሁ። እስቲ በደንብ አሜን። ቤት ስትገቡ የቤት ሙቀት ያርጋችሁ። ኮቴያችሁ ገና ቤት ሲገባ፣ ደጃችሁ ሲገባ ሻራባስ እግዚአብሔርን ይዛችሁ የምትገቡ ሰው ያርጋችሁ። Church ስትመጡ፣ ወደ ቤተ ክርስቲያን ስትመጡ ኮቴያችሁ ለቤተ ክርስቲያን ድምቀት ይሁን፣ ሙቀት ይሁን። ኢየሱስ ክርስቶስ ጌታ ነው። ቆመን እንጸልያለን።